ከገፋ እሱ ጥሩ ነገር ይኖረናል። ካልገፋ ግን በዚሁ ነው የምንቀጥለው።
በዚሁ እየተሰራረብን ነው የምንቀጥለው።
አዎ፣ በዚሁ ነው የምንቀጥለው። ኢሳምን ወድጄው ነበርና እንዴት ነው መንገር ያለብኝ?
ምን ዳርዳር ማለት ያስፈልገዋል? ንገሪው በቃ።
ምን ብዬ?
ደግሞ እንደዚህ ከራሱ ይምጣ።
ከራሱ ይምጣ።
In the middle of conversation ሳሚው።
ቀኛዝማች አለማየሁ ታደሰ በአድዋ ድል ምን በማድረጉ እናስታውሰዋለን?
ጦርነቱን በቀኝ በኩል ሆነው ሲዋጉ ነበር፣ ሲመሩ ነበር።
ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ የእናንተው አሽሩካ ነኝ። #challenge አዲስ ፕሮግራማችን ዘወትር እሁድ በዚህ ሰዓት የሚቀርብላችሁ ነው። ለዛሬ እንግዳ አድርጌ ይዤላችሁ የመጣሁት ኢሳምና ኢክራም ናቸው። በቅድሚያ እንኳን ወደ አሽሩካ ቻናል በደህና መጣችሁ እላለሁኝ።
እንኳን ደህና ቆያችሁ።
እንኳን ደህና መጣችሁ በድጋሚ።
የሰው ልጅ ግን ደደብ ብሎ ሲጠራ ያናደ።
የኢክራም ጓደኛ መባል አለ እንዴ?
ይሄ ደግሞ ቦርጫ።
አንቺ ከቦርጫ ጋር ምንድን ነው ያለሽ? ወይ six pack ያለውን ፈልጊና አግቢ፣ እንለያይ።
እንዴ ልጃችንስ?
የምን ልጅ?
እርጉዝ አይደለም እንዴ?
ኢሳምና ኢክራም ቲክቶክ ላይ ደስ የሚል ነገር የሚያቀርቡ ልጆች ናቸው። በብዙዎቻችሁ ታውቋቸዋላችሁ። ያው ምናልባት ማታውቋቸው ካላችሁ እንዲያውም አሁንም በዩቲዩብም ይመጣሉ። ኢሳምና ኢክራም በሚል ዩቲዩብ ቻናልም ከፍተዋል አይደለ? ከፍታችኋል። በቅርብ ከፍታችኋል። በጣም viral ኢትዮጵያ ውስጥ እንዲያውም ተደጋጋሚ viral የሆነ ሰው የእነሱን ቪዲዮ record የያዘ ሰው የለም። ስለዚህ የቲክቶክ viral የሆኑ ቪዲዮዎች record በእነሱ እጅ ነው ያለው። እኔ በ record በመዝገብ ያው አንደኛ ነኝ። ብዙም ነገር እናስወራችኋለን፣ አይቀርም፣ ታወራቷላችሁ። ምንድን ነው እየተካሄደ ያለው ምናምን የሚለውን እናወራለን። አሽሩካ የምርጦች ምርጫ ያው መልካም ቆይታ ይሆንላችሁ። ቀረባችሁ ግንኙነታችሁ ደስ ይላል። ያ እስከሆነ ጊዜ ድረስ ለየብቻ ነው ቪዲዮም የነበራችሁ ቲክቶክ ላይ። ከዛ አንድ ላይ ስትመጡ ደግሞ በጣም ጥሩ የምታቀርቡት ነገር ጥሩ ከመሆኑ አንጻር እያስተማረም የሚያዝናናም የሆነ humor ነገርም አለው።
ይኸውልህ ነገ ከጓደኞቼ ጋር የሆነ ፕሮግራም አለኝና አንድ 20,000 ብር እፈልጋለሁ።
ዊ ቀደም ብለሽ አትጠይቂኝም ነበር? አሁን እኮ እጄ ላይ ምንም ብር የለም።
እሺ ወይ ከራሴ ልጠቀምና ትሰጠኛለህ?
እና ሰው እንዴት ተቀበላችሁ? እንዴት ነው ያለው ሁኔታ?
እስኪ መልሽ እስኪ።
ለምን ትፈራለህ? አትመልስም?
No፣ አይ አንቺ ምድል ልስጥሽ።
እሺ አዎ፣ መጀመሪያ ለየብቻ ነበር የምንሰራው እና የተዋወቅነውም እዛው ቲክቶክ ላይ ነው አይደለ? ቲክቶክ ላይ ነው የተዋወቅነው።
Duet ምናምን ነው?
አይደለም። አይ የኔም የእሱም ጓደኛሞች ነበሩ የሁለታችንም የጋራ እና በዛ አጋጣሚ እንደዚህ ተዋወቅንና ተግባባን እና more የኔና የእሱ ጓደኝነት ደግሞ ከሌሎቹ የተቀራረብን ነበርን እና ከሌሎቹ ጋር mood ኣችን አልተግባባም፣ እኔና እሱ ተግባባን። ስለዚህ ብቻችንን ቀረን ማለት ነው። እና ቪዲዮም ማለት አሪፍ ነገር መስራት ፈለግን እና አንድ ላይ የምንሰራውን ነገር ብለን አሰብን። ከዛ እንደነዚህ አይነት ቀልዶችን ነገር ብንሰራ ብለን እንትን አልን። እንደ አጋጣሚ ደግሞ ገና ከመጀመሪያው በጣም አሪፍ ነበረ የሰው አቀባበል። እንዴ በቃ አሪፍ ከሆነ ለምን ይሄን ነገር አንቀጥልበትም? እና ሰው በጣም ወዶት ነበር እና እንዳለ ከመጀመሪያው ጀምሮ እስከ አሁን መጨረሻ የ post ነው ድረስ ከ1 ሚሊዮን በታች view የለንም። ሁሉም በጣም አሪፍ ነው እና የሰው ላይ ያለን አቀባበል ደስ ይላል። መንገድ ላይ ሲያዩን የሚያሳዩን ነገር ምናምን በጣም ደስ ይላል እና በዚህ በዚህ ያው
Comment ላይም እንደዚህ?
Comment ላይ ብዙ ጊዜ በርቱ ምናምን ይላል። ከዛ ወንድማማቾች ናቸው፣ ወንድምና ወንድምና እህት ናቸው ወይ ባልና ሚስት ናቸው ወይ ምናምን ምናምን ይሉናል አይደል? አዎ አዎ ይሉኛል። ይህን ይመስላል።
አንደኛ ጥያቄ፣ በኢትዮጵያም ሆነ በዓለማችን የሚታወቅ በጣም ሞቃት የሆነ ቦታ፣ ያው ኢትዮጵያ ውስጥ ያለ ቦታ ነው። የት የሚገኝ ቦታ ነው?
አፋር፣ አዋሽ እንደዛ
እኮ መልሳ፣ አንዱ መልሳ።
አዋሽ ነው የሚሆነው መሰለኝ። ግምት ነው፣ guess ነው።
ግምት ነው።
ያ ከሁለቱ አይወጣም፣ ግን እርግጠኛ አይደለም።
Okay።
ያው እንትን ምንድን ነው ተቀራራቢ እኮ ናቸው።
አዋሽ አይደለም።
ወይ አፋር ወይ አዋሽ።
ወይ አፋር ወይ አዋሽ ነው። እሺ፣ አፋር ቢሆንስ ቦታውን መጥቀስ አለባ።
ይሁን ችግር የለም። አፋር ቢሆንስ ችግር የለም። እኔ ይሁን ችግር የለም።
አይ በጣም የሚታወቅ ቦታ ስለሆነ እሺ ግማሽ እንስጥ አፋር ወይ እንትን ስላልክ ዳሎል አፋር። በዓለማችን የሚታወቅ በኢትዮጵያም በጣም ሞቃት የሚባል ቦታ አፋር ዳሎል ነው። ተፈጥሮም እጅግ በጣም አሪፍ እና ከሚጎበኙ ኢትዮጵያ ውስጥም የታወቀ ቦታ ነው። ቀጣይ ጥያቄ፣ ሁለተኛ ጥያቄ የፊደል ገበታ ጥያቄ ነው። አቦጊዳ Games አዲስ ጨዋታ ነው። የአቦጊዳ ጨዋታ እዚህ ላይ 240 ፊደሎች አሉ። ያው በሁሉም dice ናቸው። በሁሉም side ፊደሎች አሉ። ያገለባበጥክ የምትጫወተው ነገር ነው። Manual ምናምን አለው። So አሁን ለአንተ የምነግርህ እዚህ ላይ በ30 ሰከንድ ሶስት ስሞች ተጽፏል። እዚህ ላይ እኛ ጽፈነዋል። ፊደሉን ገለባብጠን የሰው ስም ነው። ጀምር።
እኔ ማየት እችላለሁ።
አንቺም እንዴ ቀጥሎ አንቺ ከእሱ ካቃተው አንቺ ነሽ።
የመጀመሪያውን አምለሰት አይሆንም።
እ?
ሙላት የሚል አገኘው።
እሺ ሙላት አንድ። ሙላት እሺ አንድ።
ሙላት ነው።
አዎ ሙላት።
ኧረ፣
10 ሰከንድ ይቀራል።
20 ሆነ እንዴ? ሰጪ ምናምን ያለ ሮዝ ነው። ሮዝ አንተ ኧረ የማይሆን ነገር ነው። አለቀ።
30 ሰከንድ ሞልቷል። እሷ ትሞክር። ጀምሪ።
መለሰ።
መለሰ።
ይኸው መለሰ።
እሺ መለሰ።
ፎዚያ።
ፎዚያ እሺ ሁለት። ሁለት መልሰሻል።
ሌላ ሙሴ።
ሙሴ ሙሴ በ20 ሰከንድ።
እኔ እንዴት መሰልሽ?
አየህ?
እንዲህ ምናምን ፈልገው መሀል ገብተሽ
እንኳን
እንደዚህ አልፈለክም እንጂ ኢሳም የራስህ ስም ነበር። Yeah በጣም ደስ የሚል ጨዋታ ነው። ያው አቡጊዳ Games ያው እንድትጫወቱበት እንጋብዛለን። አድራሻቸውን ስልክ ቁጥር ከስር እናስቀምጣለን። ያው enjoy ማድረግ ትችላላችሁ። በእስልምና ታሪክ ግዙፍ ቦታ የሚሰጠው የመጀመሪያውን አዛን በማሰማት የሚታወቀው ኢትዮጵያዊ ማን ነው?
ቢላል።
ኧረ ቢላል።
ቢላል በቃ ሌላ ቅጣት።
እኮ ያንቺ ነው ጥያቄ። ቢላል ኢብኑ ረባህ።
ሌላውን አላውቅም። ቢላል በቃ።
ተመልሷል። ማብራሪያ መጨመር ትፈልጋላችሁ? አርቲስት መሰረት ደፋር ከተወነችባቸው ፊልሞች ውስጥ ሶስቱን ጥቀሽ።
መሰረት ደፋር ሯጭ አይደለች እንዴ?
እኔ ለምን ትይኛለሽ? አብረን ነው የምንሮጠው።
ሯጭ ናት።
ትኛለሽ? መሰረት እርግጠኛ ነሽ?
አዎ።
አርቲስት መሰረት ደፋር እርግጠኛ ነሽ?
ሯጭ ናት። ኪሎ ሜትሩ ልናገር።
የምትሮጥበትን ተናገሪ።
ገመና ምሰራው።
መሰረት ደፋር መሰረት መብራቴ ናት።
መብራቴ።
መሰረት።
ለአንተ ነበር ይህ ጥያቄ የሚያስፈልገዋል። አርቲስት መሰረት መብራቴ ነች። ሯጯ ደግሞ መሰረት ደፋር ነች። መሰረት ደፋር እጅግ በጣም ከፍተኛ ሪከርድ ካስመዘገቡ ኢትዮጵያ ውስጥ ትልቅ ታሪክ አስቀምጠዋል ከተባሉ አትሌቶቻችን መካከል ትጠቀሳለች። እንወዳታለን፣ እናከብራታለን። ድር ቢያብር አንበሳ ያስር ካልን 50 ሎሚ ብለን dash።
50 ሎሚ ጭመቃ ጁስ ራሱ 50 ሎሚ የሆነ ሰው ሸክም ነው። 50 ሎሚ አባባል ነው።
በስርዓት መልስ።
ለአንድ ሰው ሸክም ምንድን ነው? ለ50 ሰው ጌጡ ነው።
ጎበዝ።
ሞራል ሞራል ያስፈልገዋል። ድር ቢያብር አንበሳ ያስር ካልን 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ሲሆን ደግሞ ጌጡ ነው። ያው መተባበራችንን የሚያሳይ ያው ብዙ የምትሰሩት ነገር ደስ የሚለኝ ነገር የሆነ እንትን ተጨባጭ ነገር ያለው ነው።
ማታ የላኩልህን text አላነበብከው?
የባለፈውን ቀሚስ ግዛልኝ የሚለውን ነው።
አዎ።
አላነበብኩትም።
የሆነ ልብስ ልገዛልሽ ነው ምናምን አይነት ነገር እንድትገዛላት ሴት ልጅ directly አትናገርማ። የሆነ የምትመጣው ነገር አለና እነዚህ ነገሮችን የሰውን በደንብ relationship የሚገልጹ ነገሮች ናቸው እና በደንብ እያሰባችሁበት ነው እንደምትሰሩ ያስታውቃል። እንዴት ነው ያላችሁ ከዚህ ይሄንን አይነት story እንዴት ነው የምታገኙት ወይስ እንዴት አሰባችሁት?
Story ኬትም ነው የምናገኘው። ማለት በቃ ይሄ ነገር ቢሰራ አሪፍ ነው የሚል ነገር አሁን ብዙ ጊዜ ፉገራ ወይ ስድብ ሳይሆን አብዛኛው እንዳልከው አንድ ሴት ለወንድ የሆነ ነገር ትጠይቃለች። ወንድ በውስጡ የሚመልስላትን ነው እኔ የምናገረው። እሷም እንደዛ ነው። ብቻ በውስጡ የሚባል ነገር እንትን የሰውን እኮ ትርታ ልቡ ስታገኘው ነው like የሚያደርግ ጨዋታውም ደስ የሚለው ወደ ሳቅ የሚሆን። የድሮም ጨዋታዎች ሊሆኑ ይችላሉ። አሁን በቃ ቦታቸው ከሆነ ካገኘ ነው ወይንም ደግሞ አሻሽለን ማምጣት ከቻለ በቃ ማንሰራው የለም። ብቻ አጠር ብሎ ሰውን የሚያዝናና፣ ምክንያቱም አሁን አብዛኛው ጊዜ ሰው ደስ አይለውም ረጅም ነገር ስትሰራ ቲክቶክ ላይ ብሶ ሰዓት የማይኖረውም ልምድም አለ፣ scroll እያደረገ ስለሚያልፍ በቃ ብቻ ከሰው ጋር ለመሄድ ነው እየሰራን ያለ ነው። ማዝናናት እንፈልጋለን፣ ማርዘም አንፈልግም። በቃ ተዝናንቶ ብቻ እንዲያልፍ ነው። አሪፍ ነው አቀባበሉ። Story ኬትም ችግር የለብንም። እንዲህ ስናወራም ካገኘን መሰራት ካለበት እንሰራለን።
ብቻ ሰው ላይ መድረስ ምናምን አንፈልግም። በራሳችን መስመር ነው መሄድ የምንፈልገው።
አዎ፣ ብቻ የሆነ personality ማይነካ ይሁን፣ እርስ በርስ ይሁን እንጂ ሌላ ሰውን አይንካ ወይ የሆነ ነገር ውስጥ አንግባ እንጂ ኬትም እንሰራለን story።
Yeah፣ ደስ የሚል ነው። Interesting። So እንዴት እንጠብቃችሁ? ወደፊት ምንድን ነው ሀሳባችሁ?
ወደፊት ያው ወደ ዩቲዩብ እንመጣለን። አይደለ? ዩቲዩብ ላይ በደንብ መስራት እንፈልጋለን። አሁን ዩቲዩብ account ከፍተናል።
ስለ ግንኙነታችሁ እና Yeah፣ ፎቶዎች አይተናል።
ስለኛ? ብዙ ጊዜ ደግሞ ሴትና ወንድ አንድ ላይ ምናምን የሚሰራ ከሆነ couple ነው ተብሎ ስለሚታመን ብዙ ሰው የሆነ ፎቶም ተነስተን post ካረግን couple ናቸው ይለናል። እና ምናልባትም couple ናቸው። ከገፋ እሱ ጥሩ ነገር ይኖረናል። ካልገፋ ግን በዚሁ ነው የምንቀጥለው።
በዚሁ እየተተራረብን ነው የምንቀጥለው።
አዎ፣ በዚሁ ነው የምንቀጥለው።
ለእኔ social media ን creative ሆነው እየተጠቀሙ ካሉ ሰዎች መካከል ማስቀምጣችሁ ነው። የሆነ ደግሞ መልእክት ያለው ነገር እንትን ትላላችሁ። ያም ይመስለኛል ሰው ላይ impact ያሳደረውና ደስ የሚል ነው። በርቱ፣ ግፉበት ማለት እፈልጋለሁኝ። ቀኛዝማች አለማየሁ ታደሰ በአድዋ ድል ምን በማድረጉ እናስታውሰዋለን?
አልነበርኩም ያኔ።
በአድዋ ድል ምን እንዳደረገ?
ያው በቀኝ በኩል ሲመሩ ነበር።
ምን ያደርጋል?
ጦርነቱን በቀኝ በኩል ሆነው ሲዋጉ ነበር፣ ሲመሩ ነበር።
ጀግናችን።
ኧረ እኔ history ደደብ ነበር።
ቀኝ አዝማች።
አመንሽ?
ወላሂ አላውቃቸውም።
አመንሽ?
አዎ፣ ከእውቀት ነፃ።
ትሞክራለህ? ያው ለመሞከር ነው እንጂ።
ውጊያ እየተዋጉ ነበር።
ተሸውደሻል። አለማየሁ ታደሰ አርቲስት ነው እንጂ ቀኛዝማች አይደለም።
ቀኛዝማች አለማየሁ ታደሰ ነው።
ቀኛዝማች ብሎ የለ።
ቀኛዝማች እኮ አለማየሁ ታደሰ የሚባል ጀግና የለንም። አለማየሁ ታደሰ አርቲስት፣ ተዋናይ፣ እጅግ በጣም ተወዳጅ።
እሱ እኮ ነው ቀኛዝማች እንደማላውቀው እርግጠኛ ስሆን ዝም አልኩ።
እኔ ወላሂ
አለማየሁ እኔ ሂሳብ ራሱ ቢል ማለት ነው።
ደግሞ ህዝቡ የሚያውቀውን ጥያቄ በቃ ተሳሳትኩ እያልኩኝ ነበር።
ቀኛዝማች
Enjoy አድርገናል።
በቀኝ በኩል ሲዋጋ ነበር።
ሲያዳክም ነበር በቀኝ በኩል።
ደስ ይላል፣ ደስ ይላል።
ሲያልፍ ደስ ይላል። ታውቂያለሽ?
ከኢሳምና ኢክራም ጋር hashtag challenge ማለት የመጨረሻው ዙር የሞት ሽረት የሚባል ዙር ነው። Challenge ነው። ያው hashtag challenge ነው ማደርጋችሁ። ጥያቄውን ከመለሳችሁ 500 ብር ታገኛላችሁ። ጥያቄውን ካልመለሳችሁ እስካሁን የመለሳችሁት ዜሮ ይሆናል። Hashtag challenge የሆነ ሰው ጋር ትደውላለህ፣ ያልተጣላው ሰው ጋር ተጣልቻለሁ በጣም ይቅርታ አድርግልኝ ምናምን ትለዋለህ። ስለዚህ ይህ challenge ነው። ይህን challenge ትቀበላለህ?
ኧረ አሁን በ500 ብር አሁን ቅድም ዝም ብዬ ምሳ በልተን ትቼ የመጣሁት ልጅ አለ።
Okay።
ለምን እሱ ጋር አለብን እና ምን እንደሚል ለመስማት።
በጣም አሪፍ። እስቲ እንስማ።
ሱድ እንዴት ነህ?
Loud ላይ ማለት ይችላል አሁን።
ኧረ አዎ፣ የሆነ ፕሮግራም ነበረብኝ እኮ አልነገርኩም።
500 ብር ታመጣለች።
ስማ፣ ኧረ አሰብኩ፣ ኧረ አሰብኩ፣ ኧረ አሰብኩ። ይሄ ሂሳብ እየሰራ ኧረ ስማ ትለያለህ። ስማ የሆነ ነገር ልልህ እኮ ነው። ካስቀየምኩ አፉ በለኝ። ይቅርታ ይቅርታ።
የቅድሙ አራት ሺህ ችግር የለም። ይቅርታ ግን 400 ብር ታመጣለህ። ሺህ 400 ሺህ 300 ብር ነው የከፈልኩት። ቀጥል አሁን ችግር የለም አባት።
እንዴ አይ እኮ ዝም ብዬ ስለሄድኩኝ ይቅርታ።
እሺ መርሐባ አብሽር።
እኮ አፉ በለኝ። ኧረ
ምን ሆነ እኮ አብሽር አፉ ብያለሁ።
ግን ታመጣለህ።
ብሩንማ ታመጣለህ ግን አፉ ብያለሁ።
እሺ
ምን አልከኝ?
አይ በቃ እሺ አፉ በለኝ ዝም ብለህ ይቅርታ።
እሺ አብሽር።
ይቅርታ እየጠየቅኩ ነው ሰው ጋር ደውዬ።
እኮ እሺ አብሽር አልኩህ እኮ።
ግን ታመጣለህ።
እናስበው እንግዲህ ያልተጣላው ሰው ነው ምናምን ብለን የደወልከው ግን already የሆነ ነገር አለ። ደስ ይላል።
ችግር የለም ይለኛል። ምንድን ነው? ምን አልኩት?
ደስ ይላል። ምን አውቃለሁ እንግዲህ።
ችግር የለውም 400 ታመጣለህ።
ኢሳም ቻሌንጁ በመቀበሉ 500 ብር ተገጭተሃል። ያው አንዳንዴ ስንኖር የሆነ ነገር
ዝም ብሎ ሰው ግን በቃ በቀን በቀን ይቀይመሃል ማለት ነው።
ሳትቀያየምም።
By the way ግን አንቺ መጣ ነው ዛሬ ምሳ እየበላ ደወለችልኝ ደርሻለሁ ምናምን ስትለኝ ትቻቸው መጣሁ። አሁን እኮ ምሳ ክፍል ሄደህ ታመጣለህ ከፍዬልህ።
ሁለተኛውን challenge ግን ራሱ challenge እንዲያረጋት ነው የምሰጠው። እስቲ ኢክራምን ለምን challenge አታረጋትም?
እሺ፣ ለምን ጓደኛዋ ጋር ደውላ ወድጄዋለሁ ኢሳምን ላማክረሽ ምናምን ብላት እንደዛ ብትል አሪፍ challenge መሰለኝ። አይከብድም? መቼም ጓደኛ አለሽ።
ይህን challenge ትቀበያለሽ?
ደውይ አንቺ ድሮ ማትረቢ ደውይ።
ይደወል። ይሄ የሚሆን challenge ነዋ።
ሰርጉልና
ትቀበለዋለች።
እሺ፣ ይኸው እየደወልኩ ነው።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። ደንበኛው
ስልኳ አይሰራም።
አይ ስልኳ ስለማይሰራ ነው። Text ልከሽላት።
ስልኳ አዎ፣ አንዴ ይቀየራል። ሌላ ስም ጓደኛ ነው ያለች አንድ ጓደኛ ነፍ እንደው ሞክሪ፣ አንድ ሞክሪ። ሌላ ባይሆን ቴሌዋ ጋር ራሱ ደውለሽ እንደዚህ።
ኧረ ስልክ ቁጥር የማታውቀውም ራሱ ቢያነሳልሽ።
ጠራ ጠራ፣ በስንት ጸሎት ጠራ።
ጫጫታ ውስጥ እንዳት Hello።
ወይ።
እንዴት ነሽ?
ደህና ነኝ። እየበላሁ ነው።
ጅብ ጫጫታ ውስጥ ነሽ?
አዎ።
ማውራት ትችያለሽ?
አዎ፣ ምንድን ነው?
ምንም የሆነ ነገር ላማክርሽ ፈልጌ።
እሺ።
ማውራት ትችያለሽ?
ኧረ አዎ፣ ያው ወደ ክፍል እየገባሁ ነው።
እሺ።
እሺ።
ስሚኝማ፣ እንትን ኢሳምን ወድጄው ነበርና እንዴት ነው መንገር ያለብኝ?
አይ ረባ።
አንቺ አትቀልጂ እባክሽ።
ምን ዳርዳር ማለት ያስፈልገዋል? ንገሪው በቃ።
ምን ብዬ?
ደግሞ እንደዚህ ከራሱ ይምጣ።
ከራሱ ይምጣ።
ያው እና ሴት እኮ ነሽ።
አይ ሳየው ሳየው የሚመጣ አይመስለኝም ከሱና።
ይህ እና ስሚ፣ ሴት እኮ ነሽ፣ ተጠቀሚበት። እና ይሄ ዝም እሱ ጋር እንዲፈጠር አድርጊ ልልሽ ነው።
Okay፣ ከሱ feeling እንዲመጣ።
እና እሱ ጋር ማለት ያው እስካሁን ምንም ሳይኖር ቀርቶ አይደለም
እ
ማለት እስካሁን አንድ ምንም አይኖርም ብለሽ አታስቢም። ሁለት ደግሞ ባይኖርም ደግሞ እንዲኖር ታደርጊያለሽ ልልሽ ነው።
እኮ እንዴት ነው ማድረግ የምችለው ነው?
እንጃ አላውቅም ወላሂ። እና ግን ያን ያህል ማለት እኔ እንደውም ከሱ የሚመጣ ነው የመሰለኝ፣ እንደውም ከአንቺ አልመሰለኝም።
አዎ፣ አይ የኔ የበለጠና እሱ ደግሞ ማስብም እየመሰለ አይደለም መሰለኝ። ብቻ ከሱ ሊመጣ አልቻለም ነው። ከሱ ሊመጣ አልቻለም እና ከሌሎቹ አንቺ ትሻይኛለሽ ብዬ እኮ ነው አንቺ ጋር የደወልኩት።
ሌሎቹማ ምን ያውቃሉ?
እኮ።
እና ግን ማለት ይሄ በቃ in the middle of conversation ሳሚው ሌላ ምንም option የለሽም። Normal ነው ወይ?
ስሚ፣ በዚሁ መሀል ግን ያው interview ላይ ደውይላት ተብዬ ነው። እሺ prank ነው፣ prank ነው፣ ደውይ ተብዬ ነው።
ግን የደረጃው በአላህ ሰማኝ እንዴ?
እ?
ሰማኝ እንዴ?
ምንድን?
ሰማኝ እንዴ? እሱ አጠገብሽ ነበር ወይ?
አይ ሳም ሰምቶሻል።
ወላሂ ወይ?
ወላሂ።
እነግርሻለሁ ከጀመረ ማለት አንቺ real ቢሆን እንደዚህ አይነት ቀልድ ማለት ምን እንዳልሽ ገብቶሻል። አንዴ ብቻ ስምኝ ላዋራሽ እሺ የሳምነ ልጅ ምናምን ምናምን serious ነገር ቢሆን እንደዚህ እንደማታወረኝ አውቃለሁ። ዳሰው ያዝናናሽኝ።
አይ በቃ እሺ፣ ለማንኛውም prank ነው። ቻው።
Yeah፣ ለዚህ ሞራል ሞራል ሞራል፣ ይሄ ሞራል ያስፈልጋቸዋል። ከራሱ ይምጣለች። ወንድ ነሽ፣ yeah፣ ሴት አይደለሽ እንዴ?
ሴቶች ምን እንደሚናገሩ
Yeah፣ ሰማ ነው ሰማ ነው ጉዳችንን። ወንድ ወንድ አዳሜ ወንድ ፍላጎት ካለ ግፋ።
ግፋ።
አዎ።
እየተጠበክ ነው።
እየተጠበክ ነው። ይሄ የአብዛኛው እንትን ነው፣ ያስማማል። ዘና ፈታ ብለናል። ጥሩ ጊዜ አሳልፈናል ከኢሳምና ከኢክራም ጋር። በቀጣይ እንዴት ነው የምናገኛችሁ? እንዴት እንጠብቃችሁ? እንዴት ነው ድል ያለ ነገር የምንጠብቅ ወይ ምንድን ነው? እስቲ ብቻ እንዴት እናገኛቸው?
እንግዲህ ያው ቲክቶክ አናቆምም፣ ብዙ ቤተሰብ ነው ያለን እና እንደውም እየተሻሻለ እያሻሻሉ እንመጣለን እና አሁን ደግሞ ወደ ዩቲዩብ መምጣት እንፈልጋለን እና account ከፍተናል። እንግዲህ አዳዲስ ስራዎችን ይዘን እንመጣለን። በዩቲዩብም በቲክቶክም ጠብቁን። እንግዲህ
ሳሚ and ኢክራም የሚለው
Bio ላይ አለ link ኡ፣ የቲክቶክ bio ላይ አይደል አድርገሽዋል?
የቲክቶክ bio ኣችን ላይ አለ።
ኢሳም እና ኢክራም ያው በዩቲዩብ እየመጡ ነው። ስለዚህ ቤተሰብ እየሆናችሁ ፈታ እንድትሉ ጋብዛችኋለሁ። እንደዚሁ ደግሞ link ኡን comment section ላይ pin እናደርገዋለን። እየገባችሁ አበረታቷቸው፣ ፈታ ዘና በሉባቸው። እንደምታዩቸው እኚህ ልጆች የማይጠገብ ጨዋታ ነው ያላቸው። ስለዚህ እሱን እንጠብቃለን። እንግዳዬ ሆናችሁ ስለመጣችሁ፣ አብራችሁን ጊዜ ስላሳለፋችሁ እጅግ ከልብ አመሰግናለሁ። በቀጣይ እንግዲህ በመልካም ቦታ ያገናኘን ነው ምለው። ስጠይቃችሁ አክብራችሁኝ ስለመጣችሁ ከልብ ከልብ አመሰግናለሁ።
አክብረህ ስለጠራህን እናመሰግናለን።
በጣም thank you። እንግዲህ አሹካ ቻናል ለዛሬ ያቀረብላችሁ ይህን ይመስል ነው። በቀጣይ hashtag challenge ጓደኛሞች፣ couple ኦች፣ ጥሩ ጊዜ እያሳለፉ ያሉ ሰዎች፣ ትውውቅ ያላችሁ ሰዎችን እያመጣ እንደዚህ ዘና ፈታ እያልን በጎ ስራ የምንሰራበት ይሆናል ማለት ነው። የዛሬ ይህንን ይመስላል። አንድ ላይ ያው ብለን እንወጣለን።
Peace.